አክብሮታዊ ሰላምታችን በያላችሁበት ይድረስ። የተወደዳችሁ የሸገር ታይምስ ቤተሰቦች እንዴት ናችሁ? ከመቼ የተሰሙ ሀገረኛ ጉዳዮች የሚደመጡበት ዕለታዊ ዜናችን እነሆ ተጀመረ። በቅድሚያም አበይት ነጥቦችን። ታከለ ኡማ ከ4 ኪሎና ብልጽግና ተሰናበቱ የሚል ጭምጭምታ እጃችን ላይ ደርሷል። የቀድሞ የማዕድን ሚኒስትር ከአሜሪካ መልስ አዲስ አበባ ከገቡ በኋላ ሳይሰናበቱ እንዳልቀሩ እየተሰማ ነው። በወልዲያ የተፈጸመው ምንድን ነው? የፋኖ ኃይሎች አደረጉት የተባለውን ኦፕሬሽን እንመለከታለን። ከዚህ ውጭ በአማራ ክልል አዲስ ሹምሽር ተካሂዷል። በተገደሉት መሪ ምትክ የተሾሙትን አዳዲስ ተሿሚዎች ጉዳይ እንመለከታለን። በትግራይ ክልል ከፍተኛ የጸጥታ አመራሮች ደግሞ ከስራ መባረራቸው ታውቋል። ሌላኛው ጉዳያችን ነው። በባንክ ዘረፋ የተጠረጠሩት ዛሬ ፍርድ ቤት ቀርበዋል። የችሎት ዘገባውን እንመለከታለን። የሩዋንዳው ምርጫ ፖል ካጋሜ እንደገና ወደ ስልጣን እየመጡ ነው። ሌላኛው የዜናችን አካል ይሆናል። እንደተለመደው እየሰማችሁን አብራችሁን ቆዩ ስንል በአክብሮት ጋብዘናል። ወደ ቀዳሚ ጉዳያችን እናምራ። ታከለ ኡማ ከ4 ኪሎን እንዲሁም ብልጽግና ተሰናበቱ የሚል ጭምጭምታ እጃችን ላይ ደርሷል። የቀድሞ ማዕድን ሚኒስትር ከአሜሪካ መልስ አዲስ አበባ ከገቡ በኋላ ሳይሰናበቱ እንዳልቀሩ እየተሰማ ነው። በእርግጥ በአዲስ ምዕራፍ እየመጡ መሆናቸውን ቢናገሩም ከመንግስት ሊለቁ ወይንስ አዲስ ስልጣን ሊሰጣቸው ነው የሚለው ጉዳይ በግልጽ አልታወቀም። የቀድሞው የአዲስ አበባ ከንቲባ እንዲሁም የማዕድን ሚኒስትሩ ታከለ ኡማ ዛሬ ይፋ ባደረጉት መልእክት በአዲስ የስራ መስክ ወይንም የህይወት መስመር ልከሰት ነው ያሉ ሲሆን በጣም ለሚገባው ሰው ምስጋናዬን ለመግለጽ እገደዳለሁ፣ ጥቂት ጊዜንም እሰዋለሁ ባይ ናቸው። እርሱም ለጠቅላይ ሚኒስትር አብይ አህመድ ነው። ኢንጂነር ታከለ ኡማ ወንድሜ ላላቸው ጠቅላይ ሚኒስትር አብይ አህመድ ላደረገልኝ ድፍረት የተሞላበት ድጋፍና መመሪያ ከልብ አመሰግናለሁ። ያለ እርስዎ የተቀደሰ ድጋፍና ትብብር የህይወት ፍለጋዬን ቀጥዬበት ዳር ማድረስ የሚቻል አይሆንም ነበር ብለዋል። በመንግስት ኃላፊነት ቦታ በነበሩበት ወቅትና ከዚያም በፊት ባላቸው ትውውቅ የጠቅላይ ሚኒስትሩ የማይናወጥ ድጋፍና አመራር የሚያበረታታ ወሳኝና ፍሬያማ እንደነበር እውቅና የሰጡት ኢንጂነር ታከለ እነኚህ ድጋፎች በስራ ህይወታቸው ላለፉበት እድገት መልካም የእምነትና የተስፋ ዘር ነበሩ በማለት አወድሰዋቸዋል። ታከለ ኡማ ሲቀጥሉም ይህንን ታላቅ ህዝብና ሀገር ማገልገላቸው ትልቅ እድልና ክብር ሆኖ ቆይቷል፣ ወደፊትም ይኖራል በማለት ወንድሜ በልቤ ውስጥ ላሳደርከው እምነት አደራ አመሰግናለሁ ነው ያሉት። ዜናችን ቀጥሏል። የፋኖ ኃይሎች በወልዲያ ፖሊስ ጣቢያ ላይ ጥቃት መሰንዘራቸው ተሰምቷል። በአማራ ክልል ወልዲያ ከተማ በፖሊስ ጣቢያ ላይ ታጣቂዎች በፈጸሙት ጥቃት ቢያንስ ሁለት የጸጥታ ኃይል አባላት ሲገደሉ ሌሎች መቁሰላቸውን ሶስት የከተማዋ ነዋሪዎችና የሆስፒታል ምንጮች ነገሩ ሲል ቢቢሲ ዘግበዋል። ቢያንስ ሁለት የፖሊስ አባላት እንደተወሰዱ ሲናገሩ አንድ ምንጭ ቁጥራቸው አራት እንደሆነ ጠቅሰዋል። ሌላ ምንጭ ደግሞ የፖሊስ አባላቱ ብዛት ሰባት አድርሰውታል። በታጣቂዎች ተወስደዋል ከተባሉት የፖሊስ አባላት መካከል በዕለቱ ተረኛ የነበረች የትራፊክ ፖሊስ እንደምትገኝበት ቢቢሲ ካነጋገራቸው ነዋሪዎች ውስጥ ሶስቱ ገልጸዋል። በፖሊስ ጣቢያው ላይ ጥቃት የተከፈተው የትራፊክ ፖሊስ አባሏ በስምሪት ላይ ቆይታ ለእረፍት ወደ ጣቢያው በተመለሰችበት ወቅት እንደሆነ አንድ ነዋሪ ተናግረዋል። ሌላ ነዋሪ በበኩላቸው የትራፊክ አባሏን በታጣቂዎች መወሰድ የሰሙት ከቤተሰብ መሆኑን አስረድተዋል። በአማራ ክልል የሚንቀሳቀሱት የፋኖ ታጣቂዎች እንዲሁም የመንግስት ኃይሎች ውጊያ ግጭት ውስጥ ከገቡበት ባለፈው ዓመት አንስቶ ይህ አይነቱ ጥቃት ሲፈጸም የመጀመሪያ ጊዜ አይደለም። እሁድ ዕለት ጥቃት ባስተናገደው ሁለተኛው ፖሊስ ጣቢያ ላይ ከዚህ ቀደም ተኩስ ተከፍቶ እንደነበር ሁለት ነዋሪዎች አስታውሰዋል። በህዳር ላይ ደግሞ በከተማዋ በሚገኝ የዞኑ ማረሚያ ቤት ላይ በተመሳሳይ መልኩ ታጣቂዎች ሌሊት ላይ ተኩስ ከፍተው በመቶዎች የሚቆጠሩ እስረኞችን ማስለቀቃቸውን በወቅቱ ነዋሪዎችን ጠቅሶ ቢቢሲ ዘግቦ ነበር። ወደ ሌላኛው ጉዳይ ስናመራ ባንክ በመዝረፍ፣ ግለሰቦችን በመግደልና ለሽብር ቡድን ድጋፍ በማድረግ የሽብር ተግባር የተጠረጠሩት እነ መርጋ ሙሉነህ በንቲ፣ ጃል ሎላን ጨምሮ ስድስት ሰዎች በሽብር ወንጀል መከሰሳቸው ተሰምቷል። ክሱ የቀረበው በፌዴራሉ ከፍተኛ ፍርድ ቤት ልደታ ምድብ የህገ መንግስትና በህገ መንግስት ስርዓት ላይ የሚፈጸሙ የወንጀል ጉዳዮችን በሚመለከተው ችሎት ነው። ክሱ የቀረበባቸው ተከሳሾች አንደኛ መርጋ ሙሉነህ በንቲ፣ ጃል ሎላ፣ ገለታ በቀለ ቡልቻ፣ መገርሳ ሶማ ዶጃ፣ ዋቅጅራ ጌታቸው መርዳሳ፣ ዋዳ ጌታቸው ጊንዳሳና ሳሙኤል እስራኤል ቶማስ የተባሉ ግለሰቦች ናቸው። ተከሳሾቹን የፌዴራል ፖሊስ ኮሚሽን ከድሬዳዋ ፖሊስ አባላትና ከሌሎች የጸጥታ አካላት ጋር በጋራ በመሆን በቁጥጥር ስር እንዲውሉ በማድረግ የምርመራ ማጣሪያ በማከናወን ክስ ተመስርቶባቸዋል። የፍትህ ሚኒስቴር የፌዴራል የተደራጁና ድንበር ተሻጋሪ ጉዳዮች ዳይሬክቶሬት አቃቢ ሕግ በስድስት ግለሰቦች ላይ የተሳትፎ ደረጃቸውን ጠቅሶ ተደራራቢ የሽብር ወንጀል ክስ አቅርቦባቸዋል። በአንደኛ ተከሳሽ መርጋ ሙሉነህ በንቲ ወይም ጃሎላ በቀረበው ክስ ግለሰቡ በህዝብ ተወካዮች ምክር ቤት በአሸባሪነት የተፈረጀውን የሸኔ ቡድን አባል በመሆን ከጳጉሜ ወር 2011 ጀምሮ በሆሮ ጉድሩ ወለጋ ዞን አባይ ጮመን ወረዳ ባቱ በሚባል አካባቢ ወታደራዊ ስልጠና ወስዶ በኦሮሚያ ክልል በሆሮ ጉድሩ ወለጋ፣ በምዕራብ ወለጋ፣ በጅማና በምስራቅ ወለጋ ዞኖች ከሌሎች ግብረ አበሮቹ ጋር በመሆን ለሽብር ወንጀል ተግባር ሲንቀሳቀስ እንደነበር ተመላክቷል። በተለይም በመስከረም 12 ቀን 2015 ተከሳሹ ከሌሎች ግብረ አበሮቹ ጋር በመሆን በሆሮ ጉድሩ ወለጋ ዞን ወደ ጃርቴ ወረዳ በመንቀሳቀስ የጸጥታ አካላት ላይ ተኩስ በመክፈት ጉዳት ማድረሱ ተጠቁሟል። በዚህም የወረዳው አስተዳደር ጽሕፈት ቤት ንብረትና የሌላ የጸጥታ አካል ተሽከርካሪዎችን፣ ሞተር ሳይክሎችን በማቃጠል ከኢትዮጵያ ንግድ ባንክ አሊቦ ቅርንጫፍና ከአዋሽ ባንክ ካዝና በመስበር 10 ሚሊዮን 658,783 ብር መዝረፋቸውን በክሱ ተመላክቷል። ሌሎችም ተከሳሾች በተለይም ምስራቅ ወለጋ ዞን ነቀምቴ ከተማ አካባቢ ለሚንቀሳቀሱ የሸኔ የሽብር ቡድን አባላት የጦር መሳሪያ፣ የተለያዩ የሎጂስቲክስ ድጋፎችን በማድረግ ተሳትፎ እንዳላቸው በክስ ዝርዝሩ ላይ አቃቤ ሕግ ጠቅሷል። አምስተኛና ስድስተኛ ተከሳሾች ደግሞ በመጋቢት 21 ቀን 2015 በአንደኛ ተከሳሽ ስም ከአዲስ አበባ አራዳ ክፍለ ከተማ ወረዳ 2 ሐሰተኛ የነዋሪነት መታወቂያ ማዘጋጀታቸው በክሱ ተመላክቷል። በዚሁ መልኩ ተከሳሾች ችሎት ቀርበው በአቃቤ ሕግ የተመሰረተባቸው ዝርዝር ክስ እንዲደርሳቸው ተደርጓል። ተከሳሾቹ ከቤተሰብ ጋር አለመገናኘታቸውን ጠቅሰው ከጠበቃ ጋር ተገናኝተው ተማክረው ለመቅረብ ባቀረቡት ጥያቄ መሰረት ፍርድ ቤቱ ከጠበቃ ጋር ተማክረው እንዲቀርቡ ለመጪው አርብ ተለዋጭ ቀጠሮ ሰጥቷል። ይህ ሸገር ታይምስ ነው። የዕለቱ ዜናችን እንደቀጠለ ይገኛል። በትግራይ ክልል ከፍተኛ የጸጥታ አመራሮች ደግሞ ከስራ መባረራቸው ታውቋል። የትግራይ ጊዜያዊ አስተዳደር የትግራይ ክልል ፖሊስ ኮሚሽን ከፍተኛ ኃላፊዎችን ከኃላፊነታቸው እንዳሰናበቱ ነው የተሰማው። በዚህም መሰረት በከፍተኛና አነስተኛ ወንጀሎች ትታመሳለች የተባለችውን ትግራይ ክልል በጸጥታው ዘርፍ ሲመሩ የነበሩት የአድማ ብተና ኃላፊ የነበሩት ምክትል ኮሚሽነር ገብረስላሴ በላይ፣ የወንጀል ማጣራት ኃላፊ የነበሩት ምክትል ኮሚሽነር ታደሰ መሰረት እንዲሁም የልዩ ተልእኮ ኃላፊ የነበሩት ምክትል ኮሚሽነር ብርሃነ ከኃላፊነታቸው እንደተነሱ ተሰምቷል። ከዚሁ ጋር በተያያዘ በአማራ ክልል አዲስ ሹምሽር ተካሂዷል። በተገደሉት መሪ ምትክ የተሾሙትን አዳዲስ ተሿሚዎች እናጋራችሁ። በአማራ ክልል የኦሮሞ ብሔረሰብ አስተዳደር ምክር ቤት ከሰሞኑ ባደረገው አስቸኳይ ጉባኤ የብሔረሰብ አስተዳደሩን አዲስ አስተዳዳሪና ሌሎች መምሪያ ኃላፊዎችን ሹመት አጽድቋል። የኦሮሞ ብሔረሰብ አስተዳደር ምክር ቤት ባደረገው አስቸኳይ ጉባኤ በቅርቡ በሰው እጅ በተገደሉት ዋና አስተዳዳሪው ምትክ የዞኑ አዲስ አስተዳዳሪና ሌሎች 12 የመምሪያ ኃላፊዎችን ሹመት አጽድቋል። የብሔረሰቡ አስተዳደር ምክር ቤት አፈ ጉባኤ ወይዘሮ ፋጡማ ሞላ ዛሬ እንደተናገሩት አዲሱ አስተዳዳሪ ህብረተሰቡን ከሀዘን ወጥቶ ሰላምን ለማስፈን በሚደረገው ስራ እንዲሰማራ ጠይቀዋል ሲል ዶቼ ቬለ ዘግቧል። ምክር ቤቱ ወደ 12 አዳዲስ መምሪያ ኃላፊዎችን ሹመት ማጽደቁን የብሔረሰቡ አስተዳደር የኮሚኒኬሽን መምሪያ ለዶቼ ቬለ የላከው የጽሁፍ መልእክት ያመለክታል። ይህ ሹምሽር ከቀድሞ የብሔረሰብ አስተዳደር ግድያ ጋር የተያያዘ እንደሆነ የተጠየቁት ወይዘሮ ፋጡማ ግንኙነት የለውም፣ ነገር ግን እውቀትና ልምድ ያላቸው ወጣቶችን ወደ አመራር ለማምጣት ካለ ፍላጎት የመጣ ነው ብለዋል። አዲሶቹ አመራሮች ከወረዳና ከብሔረሰብ አስተዳደር የመጡ እንደሆነ የገለጡት ወይዘሮ ፋጡማ አዲሱ የብሔረሰብ አስተዳደር ተቀዳሚ ምክትል አስተዳዳሪ ሆነው የተሾሙት አቶ አህመድ አሊ አባ ፍሮም በዞንና በወረዳ በአመራርነት የሰሩ ወጣት መሪ እንደሆኑ አመላክተዋል። ባለፈው ሰኔ 28 ቀን 2016 ከአርብ የጁማ ሰላት ሲመለሱ በሰው እጅ በተገደሉት የቀድሞ ዋና አስተዳዳሪ አቶ አህመድ አሊ ኢብራሂም ሞት ምክንያት የብሔረሰቡ አስተዳደር ህዝብ በከፍተኛ ሀዘን ውስጥ እንደነበር ነው አፈ ጉባኤዋ ያመላከቱት። ሆኖም አሁን ህብረተሰቡ ከነበረበት ሀዘን እየወጣ በአካባቢውም ሰላምና መረጋጋት እየተፈጠረ ነው ብለዋል። አዲስ የብሔረሰቡ አስተዳዳሪ ተቀዳሚ ምክትል ዋና አስተዳዳሪ ሆነው የተሾሙት አቶ አህመድ የአዲሱ ካቢኔ ዋና ስራ በብሔረሰቡ አስተዳደር ሰላምና ጸጥታ ማስፈን እንደሆነ ለመገናኛ ብዙሃን ተናግረዋል። አስተያየት የሰጡ የአካባቢው ነዋሪዎች አዲሶቹ ወጣት አመራሮች ብሔረሰብ አስተዳደሩን ወደ ተሻለ ሰላምና መረጋጋት ያመጡታል ያሉ ሲሆን የቀድሞ ዋና አስተዳዳሪ ከአጎራባች ዞንና ወረዳ ነዋሪዎች ጋር የጀመሩትን አንድነት የማስቀጠል ኃላፊነት አለባቸውም ብለዋል። ወደ ሌላኛው ጉዳያችን እናምራ። የመቀሌዎቹ ባለቤት አልባ መኪኖች እንቆቅልሽ። መቀሌ ከተማ ውስጥ በሚገኙት 14 የመኪና ማደሪያ ቦታዎች ወይም ፓርክ የሚደረግባቸው 140 ባለቤትነታቸው ያልታወቁ ተሽከርካሪዎች መገኘታቸውን የመቀሌ ከተማ ፖሊስ ጽሕፈት ቤት አስታውቋል። ፖሊስ በመቀሌ ከተማ የመኪና ማደሪያዎች ድንገተኛ ፍተሻ አድርጎ ነበር። በዚህም 140 ባለቤታቸው ያልታወቁ ተሽከርካሪዎች ሊገኙ እንደቻሉ ገልጿል። የተገኙት ተሽከርካሪዎች ባለቤትነታቸውን ለማወቅ ከሚመለከታቸው አካላት ጋር የማጣራት ስራ እየተሰራ እንደሆነም አመልክቷል። ባለንብረት ነኝ የሚል አካል ማረጋገጫ ማስረጃ ይዞ መቅረብ ይችላል ተብሏል። የመቀሌ ፖሊስ ከተሽከርካሪ ብረታ ብረትና ሌሎች ንብረቶች ጋር ተያይዞ የማጣራት ስራ በመስራት ላይ እንደሚገኝ ገልጿል። የሚካሄደው ምርመራ ግኝቶች በየጊዜው ለሕዝብ ይፋ እንደሚደረግም አረጋግጧል። የትግራይ ጊዜያዊ አስተዳደር ሐምሌ 4 ባወጣው መግለጫ በክልሉ በቀላልና ከባባድ ወንጀሎች ተሳትፈዋል ያላቸው ግለሰቦችን በቁጥጥር ስር የመዋል ኦፕሬሽን መጀመሩን መግለጹን መዘገባችን ይታወሳል።
በመጨረሻም በርካታ የድምፅ ጣቢያዎች ላይ ቆጠራው በተጠናቀቀው የሩዋንዳው ምርጫ አገሪቱን ለ24 ዓመታት የመሯት ፖል ካጋሜ በከፍተኛ ድምፅ ማሸነፋቸውን አመላክቷል። 79% ቆጠራ በተጠናቀቀው ብሔራዊ ምርጫ ፖል ካጋሜ 99.1% ድምፅ ማግኘታቸውን የአገሪቱ የምርጫ ኮሚሽን ገልጿል። ሰኞ ሐምሌ 8 2016 በተካሄደው የአገሪቱ ምርጫ የ66 ዓመቱ ፖል ካጋሜ ሁነኛ ተቃዋሚ አላጋጠማቸውም ተብሏል። ምርጫው የተካሄደው ተፎካካሪዎቻቸው በታገዱበት ሲሆን በአሁኑ ወቅት በእጩነት የተወዳደሩት ሁለቱ ተቀናቃኞች እስካሁን ባለው ቆጠራ ከ1% ያነሰ ድምፅ ነው ያገኙት። ፕሬዚደንት ካጋሜ በፓርቲያቸው የሩዋንዳ አርበኞች ግንባር ዋና መስሪያ ቤት ባደረጉት ንግግር ሩዋንዳውያን በእሳቸው ላይ ስለጣሉት እምነት ምስጋናቸውን ገልጸዋል። 100% ብናሸንፍ እንኳን እነዚህ አሃዞች ብቻ አይደሉም፣ መሰረታዊ የሚባለውን የህዝቡን እምነት የሚያሳዩ ናቸው ሲሉ ካጋሜ ገልጸዋል። ከእሳቸው ጋር የተወዳደሩት ተቀናቃኛቸው የአካባቢ ጥበቃ ተሟጋቹ ፍራንክ ሀቢኔዛ 0.53% እንዲሁም ጋዜጠኛና ደራሲ ፊሊፕ ምምፓይና 0.53 ድምጾችን አግኝተዋል። የመጀመሪያ ውጤት ከ4 ቀናት በኋላ የሚነገር ሲሆን የመጨረሻ ውጤት ሐምሌ 20 ቀን 2016 ይፋ እንደሚደረግ ይጠበቃል። ካጋሜ በከፍተኛ ድምፅ የማሸነፋቸው ውጤት ምንም አያስደንቅም ነው የተባለው። ከዚህ በፊት በነበረው የአውሮፓውያኑ 2017 ምርጫ ተመሳሳይ እጩዎች ተሳትፈው ካጋሜ በ98.8 ድምፅ ማሸነፋቸው ይታወሳል። በአሁኑ ምርጫ ካጋሜን በሰላ በመተቸት የሚታወቁት ዳያን ሪዊጋራን ጨምሮ ቢያንስ ሶስት እጩ ተወዳዳሪዎች ከፉክክሩ እንዲወጡ ተደርገዋል። የምርጫ ኮሚሽኑ በምርጫው ከ9.5 ሚሊዮን በላይ የሚሆኑ 98 በመራጮች ድምፅ መሰጠታቸውን አስታውቋል። በዚህ ምርጫ ለፕሬዝዳንቱና 53 ሕግ አውጪዎች ድምፅ ሰጥተዋል። ለሴቶች፣ ለወጣቶችና ለአካል ጉዳተኞች የታሰቡ ልዩ የፓርላማ መቀመጫዎች ምርጫ በመጪው ማክሰኞ ይካሄዳል። ካጋሜ ከአውሮፓውያኑ 1994 የሩዋንዳዊ የዘር ፍጅት በኋላ በመሪነት ስፍራ የተቀመጡ ሲሆን ከአውሮፓውያኑ 2000 በኋላም በፕሬዝደንትነት ቀጥለዋል። ደጋፊዎቻቸው በአገሪቱ ያለውን የምጣኔ ሀብት በማሳደግ እንዲሁም ያለውን የብሔር ክፍፍል አንድነት በማምጣት ቢያወድሷቸውም የመብት ተሟጋቾች ነጻነትን በመገደብ የሚወቅሷቸው መሪ ናቸው ካጋሜ። ዜናችን አበቃ። በያላችሁበት ሰናይ ጊዜ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።